በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የማህበረ ተዋሕዶ ዘኦርቶዶክስ መርሃ ግብር አስተባባሪዎችና ተከታታዮች፣ በቅድሚያ በእግዚአብሔር ስም የማክበር ሰላምታዬን አቀርብላችኋለሁኝ። እንደምን ሰነበታችሁ? እንግዲህ ባለፈው መርሃ ግብራችን በመጀመሪያው ማለት ነው ሃይማኖት ማለት ምንድነው የሚለውን መነሻ አድርገን ለነገረ ድህነት ትምህርታችን መግቢያ እንዲሆነን መነጋገራችን ይታወሳል። ዛሬ እንግዲህ በቀጥታ የነገረ ድህነት ትምህርታችንን እንጀምራለን ማለት ነው። እንግዲህ የቤተ ክርስቲያን መሰረቷ ሀብቷ በእግዚአብሔር የተሰጣት ሃይማኖት ነው። በቤተ ክርስቲያን ውስጥ የኢየሱስ ክርስቶስ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ አካላት ሆነው የተሰሩትና በመሰራት ላይ ያሉትን ምእመናን አንድ የሚያደርጋቸው ይህ ሃይማኖት ነው። እነዚህ የተሰሩት የምንላቸው በአጸደ ነፍስ ያሉትን ነው። በአጸደ ነፍስ ያሉት ድል አድራጊዎች፣ አሸናፊዎች፣ ባለ አክሊሎች የሚባሉት ማለት ነው። እነሱ የተሰሩ አካሉ ሆነው በእርግጠኝነት ከዚህ በኋላ ሌላ ፈተና ሌላ መከራ ደርሶ ከዚያ ሊያናውጻቸው የሚችል የሌለ በአሸናፊነት ምድራዊ አኗኗራቸውን ፈጽመው ወደሱ መንግስተ ሰማያት እስክትገለጥ ድረስ እረፍት ከተነጠፈበት ገነት ከተከፈተበት የገቡትን ነው የተሰሩት የምንላቸው። በመሰራት ላይ ያሉ የምንለው ደግሞ እኛንና ከዚህ በኋላም እግዚአብሔር የሚያመጣቸውን ወደዚህ ወደ መንግስቱ የሚያስገባቸውን አካሉ የሚያደርጋቸውን እነዚያን ማለት ነው። እነዛን እንግዲህ ድል አድራጊዎቹንም ተጋዳዮቹን እኛ ተጋዳዮች ተዋጊዎች ተጋዳዮች ተዋጊዎች ነው የምንባለው በአጸደ ስጋ ያለ ነው። እነሱ ድል አድራጊዎች ናቸው። እነ ሁላችንንም እንግዲህ በብሔረ ሕያዋን ያሉትን እነ ኤልያስን እነ ሄኖክን እና የመሳሰሉትን በብሔረ ብፁዓን ያሉትንም ሺህ ዓመት እየኖሩ እንደ እንቅልፍ ሸለብታ እያረፉ መንግስቱን የሚጠባበቁትን በየዱሩ በየፍርኩታው በየዋሻው በየጢሻው በየገዳማቱ ያሉት ስውራኑ ቅዱሳኑ ባህታውያኑ መናንያኑ ገዳማውያኑ በዚህም ምድር ላይ ያለነው ምእመናንና ምእመናት ሁላችንም በመሰራት ላይ ያሉትም የተሰሩትም ማለት ነው። በአጠቃላይ የክርስቶስ አካላት ይባላሉ። እሱ ራሳችን ነው። ይቅርታ እንግዲህ እነዚያን ድል አድራጊዎቹንም እኛንም በየበረሃው በየፍርኩታው ያሉትንም በብሔረ ሕያዋን ያሉትንም በብሔረ ብፁዓን ያሉትንም ሁሉም አካላቱ የተባሉ የተሰሩትንም የሚሰሩትንም አንድ የሚያደርጋቸው ኦርቶዶክሳዊት ተዋህዶ ሃይማኖት ስለሆነ ነው መግቢያ አድርገን የተነሳ ነው። አንድነታችን ከነሱ ጋር ወይም ደግሞ የነዚህ ሁሉ አንድነት የሚገለጠው ደግሞ እንግዲህ በሱታፌ ሚስጥራት አማካኝነት ነው። ከሚስጥረ ጥምቀት ጀምሮ ሚስጥረ ሜኖር፣ ሚስጥረ ሜሮን፣ ሚስጥረ ቁርባን እንዲሁም ደግሞ ከዚያ በኋላ በሀብተ ወልድና ስመ ክርስትና ከተገኘ በኋላ ደግሞ ሚስጥረ ንስሐ ከሚስጥረ ቁርባን ጋር በተደጋጋሚነት የሚፈጸም ለመዳን በጣም የሚያስፈልጉ ናቸው። እነዚህም በራሳቸው ጊዜ ወደፊት ራሳቸውን አስችለን እናያቸዋለን። እንግዲህ ቤተክርስቲያን ከተሰጣት ሃይማኖት ደግሞ እንግዲህ ነገረ ድህነት ከኢየሱስ ክርስቶስ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ሚስጥረ ስጋዌ ጋር የቅድስት ቤተክርስቲያናችን መሰረቷ ጉልላቷም መሰረቷም እሱ ነው። ስለዚህ ልንማረው፣ ልናውቀው፣ ልንነጋገርበት የሚገባ ታላቅ ርዕሰ ጉዳይ ነው ነገረ ድህነት። እንግዲህ እግዚአብሔር አምላካችን በዚህ ነገረ ድህነት በሚለው ርዕስ መነሻነት የራቀውን ምስጢር አቅርቦ የረቀቀውን አጉልቶ የጠመመውን አቅንቶ የጎደለውን ሞልቶ አእምሮውን ለቦውን ማስተዋሉን ሰጥቶ እንዲያስተምረን እንዲመክረን እንዲገስጸን ቅዱስ ፈቃዱ ይሆንልን። አሜን። ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችንን እንግዲህ ከሌሎች የእምነት ድርጅቶች በዋናነት የሚለያት በነገረ ድህነት ትምህርቷ ነው። የነገረ ድህነት ትምህርቷ ጥርት ያለ መጽሐፍ ቅዱሳዊ ነው። ስለዚህ ይህንን ነው እንግዲህ ከስሩ ከመሰረቱ ጀምረን የምናየው። የመናፍቃንን ትምህርት የማትቀበለውም የመዳን ትምህርታቸው የተሳሳተና እግዚአብሔር የሰጠንን የመዳን ጸጋ ለማግኘት የማያስችል የስህተትና የጥፋት መንገድ ስለሆነ ነው። እዛ ላይ ነው ልዩነታችን ዋናው የመዳን ትምህርት ላይ ማለት ነው። እንግዲህ ወደ መነሻው ከስርወ ቃሉ ጀምረን እንየው። እንግዲህ መዳን የሚለው ቃል እንዳገባቡ የተለያየ መልእክት ወይም ትርጉም ሊኖረው ይችላል። ለምሳሌ ያህል መዳን የሚለው ቃል በመጽሐፍ ቅዱስ ውስጥ ከተለያዩ አይነት ችግሮችና ጥፋቶች ስለ መዳንና ስለ ነፃ ስለመሆን ወይም ደግሞ ስለ ማምለጥ፣ ስለ መሰወር፣ ስለ በዚያ መከራ ከዛ ከመከራ ስለ ማምለጥ ወይም ደግሞ መከራው ከመጣ በኋላ ከመከራው ስለመውጣት ሆኖ ተነግሮ እናገኛለን። ብዙ ምሳሌዎችን ከቅዱስ መጽሐፋችን ከመጽሐፍ ቅዱስ ማንሳት እንችላለን። ለምሳሌ ኖህ ከጥፋት ውሃ ድኗል። ኦሪት ዘፍጥረት ከምዕራፍ 6 ጀምረን እስከ 9 መጨረሻ ወይም እስከ 10 ድረስ ያለውን ብናይ እግዚአብሔር አምላክ በምድር ላይ በነበሩት የሰው ልጆች ኃጢአት ባዘነ እና ሰውን በመፍጠሩ ተጸጸተ እስኪባል ድረስ የሰው ልጅ ኃጢአት ባየለበት ሰዓት እግዚአብሔር አምላክ ምድርን በጥፋት ውሃ በውሃ ሊያጠፋ ወሰነ። በዚህ ጊዜ ግን አብሮ ሊጠፋ የማይችል በጽድቅ በቅድስና ይጓዝ የነበረ እግዚአብሔርን በመፍራት ላይ የነበረ ይጓዝ የነበረ ከነ ቤተሰቡን ሁሉ ሰርቶ ቀጥቶ ከእግዚአብሔር ጋር ያደረገ እሱም ከእግዚአብሔር ጋር አካሄዱን ያደረገ ኖህ የሚባል ሰው እንደምናውቀው ከባለቤቱ እንዲሁም ከልጆቹ ከሴም ከያፌትና ከካም እንዲሁም ከሚስቶቻቸው ጋር በጥቅሉ 8ቱ ቤተሰብ ከጥፋት ውሃ ስለመዳናቸው ተጽፎ እናገኛለን። ስለዚህ ይሄም መዳን ተብሏል። ሌሎቹ ጠፍተዋል፣ እሱ ደግሞ ከነቤተሰቡ ዳነ እንላለን። ይሄ እንግዲህ ከጥፋት ውሃ ነው ማለት ነው። ሎጥ ደግሞ እንዲሁ ደግሞ የሱ የአብርሃም የወንድም ልጅ የሃራን ልጅ ሎጥ በሰዶምና በገሞራ ላይ ከደረሰው የእሳትና የዲን ቃጠሎ እንደዚሁ አብርሃማዊ ሕይወት ስለነበረው ከአብርሃም ጋር ከካራን ስለወጣ ከአብርሃም ሃይማኖትንና አኗኗርን የቅድስና ኑሮን ስለተማረ በዚያ መሰረት ምንም እንኳን የሚኖረው በኃጢአት በጸኑ ግብረ ሰዶም ብለን ዛሬ በምንጸየፈው ርኩሰት ሁሉ ያንን በሚያደርጉ ሰዎች መካከልም እንኳን ቢሆን ዳሩ ግን እሱ እና ቤተሰቡን ጠብቆ ይኖር ስለነበረ በእነዚያ ላይ እግዚአብሔር አሁንም እንደዚያው በጣም በአመጻቸው በተነሳሱ ጊዜ ሰዶምና ገሞራን እንዲሁም ሶስቱን ተጨማሪ ከተሞች በጥቅሉ አምስቱን ከተሞች በእሳት ሊያነዳቸው ሊያቃጥላቸው በፈረደ ጊዜ ሎጥን ከነቤተሰቡ እንዲድን እንዳደረገው የእግዚአብሔርን ትእዛዝ ተላልፋ ከወጣች በኋላ ሚስቱ ምንም እንኳን የጨው ሐውልት ብትሆን በእሳትና በዲን ግን ከመቃጠል እሷም ጭምር ድና እንደነበር ያው እናያለን። ሌላ ተጨማሪ ማስረጃ ለማየትም እንግዲህ ንዕማን ሶርያዊ በነብዩ በኤልሳ ዘመን ማለት ነው በዚያች በእስራኤላዊት ብላቴና ጠቋሚነት ከነበረበት ለምጽ በዮርዳኖስ ወንዝ ታጥቦ በነብዩ አመልካችነት በነብዩ ጸሎት በእግዚአብሔር ኃይል በዮርዳኖስ ወንዝ ውሃ ወይም ጸበል እንበለው ታጥቦ መዳኑ ተጽፎልናል። ሕዝቡ አይሁድ ከሃማ ተንኮል በዘመነ አስቴር ማለት ነው እና በመርዶኪዮስ ዘመን በአስቴርና በመርዶኪዮስ ምክር እንዲሁም ደግሞ ምክር እና በራስ በእነዚያም ጸሎት በራሳቸውም ጭምር ባደረጉት የሶስት ቀናት ፍጹም የሆነ ጸሎት ጾምና ጸሎት መዳናቸው፣ እስራኤላውያን በሙሴ መሪነት ከግብጽ ባርነት ነፃ መውጣታቸው፣ ከሞተ በኩር ከዘጠኙ መቅሰፍት በኋላም ደግሞ በአስረኛ ሞተ በኩር እንደገናም ደግሞ መጨረሻም ከስጥመተ ባህር በባህር ሰጥሞ ከመሞት መዳናቸው ተጽፏል። በአዲስ ኪዳንም ደቀ መዛሙርቱ በባህር ላይ ሲጓዙ ሳለ ኃይለኛ ማዕበል በተነሳባቸው ጊዜ አድነን እግዚኦ ከመ ኢንሞት፣ አቤቱ ጌታ ሆይ እንዳንሞት አድነን ብለው መጮኻቸው ጌታም አለማመናቸውን ገስጾ ማዕበሉን ጸጥ አድርጎ እነርሱን ከጭንቀት ከጥፋት ማዳኑ ብዙ ሌሎችንም በሐዲስ ኪዳንም በብሉይ ኪዳንም ከተለያዩ ደዌ፣ ከተለያየ አደጋ፣ ከተቃጣ ከክፉ ነገር፣ ከታዘዘ መቅሰፍት፣ ከታዘዘ መዓት የዳኑ በርካታ ሰዎችን መጽሐፍ ቅዱስ ያሳየናል። ይሄ እንግዲህ ስጋዊ ድህነት ብለን ልንለው የምንጠራው አይነት ድህነት ነው። በዚህም መዳን ተብሎ ዳኑ፣ እግዚአብሔር አዳናቸው እየተባለ በቅዱሳት መጻሕፍት ተጽፎ እናገኘዋለን። በነገረ ድህነት ትምህርታችን ግን መዳን የምንለው እነዚህን አይነት መዳኖችን አይደለም። ነገረ ድህነት ብለን አሁን የምንማማረው እነዚህን የመሳሰሉ ስጋዊ፣ ጊዜያዊ፣ ምድራዊ ድህነቶችን ሳይሆን ዘለዓለማዊ የሆነውን የሰው ልጆችን ድህነት ነው የምናየው። ከላይ ያየናቸው በአብዛኛው ፈውስ አይነት ከህመም የዳኑ ሰዎች ከህመማቸው ዳኑ ሲባል ተፈወሱ ማለት ነው የሚሆነው። እንግዲህ በነገረ ድህነት ትምህርት ግን መዳን ስንል የሰው ልጅ የእግዚአብሔርን ትእዛዝ በማፈርሱ ምክንያት የደረሱበትን ተደራራቢ ውድቀቶች፣ ቅጣቶች እና ከጸጋ መራቆቶች፣ የባህሪ መጎስቆሎች እንዲሁም ሌሎች ኋላም ደግሞ በእግዚአብሔር ልዩ ምክር ከነዚያ አሁን ካልናቸው አንድያ ልጁን እግዚአብሔር አምላክ ወደዚህ ዓለም ልኮ ከዚያ ዘላለማዊ ቅጣት ከዚያ የስጋም የነፍስም ቅጣትና ውድቀት ሰዎች የዳኑበትን የዳንበትን እኛ ማለት ነው የዳንበትን ድህነት ነው የምንነጋገረው። ዘላለማዊ የሆነውን ሰማያዊ የሆነውን መንፈሳዊ የሆነውን እግዚአብሔር ለኛ ራሱን አንድ ልጁን እስከ መስጠት ደርሶ ዓለምን የወደደበትን ማለት ነው። ስለዚህ መዳን በምንልበት ጊዜ ፈውስንና መዳንን ለይቶ መረዳት፣ ጊዜያዊውንና ዘላለማዊውን ቅድም ያልናቸው ከላይ በማስረጃ ለማስቀመጥ የሞከርናቸውን አይነትና ይሄኛውን ለይቶ ማወቅ መረዳት እጅግ በጣም ጠቃሚ ነው የሚሆነው ማለት ነው። እንግዲህ የመዳን ትምህርት ከትምህርቶች ሁሉ ዋናውና የመጀመሪያው ነው የሚያስብለው አንዱ የክርስትና ሃይማኖት ራሱ የመዳን ሃይማኖት ስለሆነ ነው። ከዚሁም ጋር የሰው ልጅ ዘላለማዊ ሕይወቱን በተመለከተ የማያቋርጥ ውስጣዊ ፍለጋና ሕሊናዊ ጥያቄ ያለበት በመሆኑ በመጀመሪያ ሊመለስለትና ሕሊናውን ሊያሳርፍበት የሚገባው ጉዳይም ይህ በመሆኑ ነው። ስለዚህ የመዳንን ትምህርት ከሁሉም በላይ ትኩረት ሰጥተን የክርስትና ሃይማኖታችን መሰረትም ጉልላትም ነው ብለን ከላይ የጠቀስነው ከዚህ አንጻር ነው። ልንማረውም ልናውቀውም ይገባል ስንል ከዚህ አንጻር ነው። እንግዲህ የሰው ልጅ አንደኛ ዳነ ድኗል፣ ወይም ደግሞ ጌታ እግዚአብሔር አንድያ ልጁን ወደዚህ ዓለም ልኮ አድኖናል ካልን ወይም ደግሞ የሰውን አድኖታል። በሌላ አነጋገር እኛ ነንና ሰው ማለት እኛው ስለሆን አዳም ማለት እኛውም ስለሆን የአዳም ስጋ የኛ ስጋ ነው፣ የኛ ስጋ የአዳም ስጋ ነው። የኛ ህይወት የሱ ህይወት ስለሆነ የሱ ልጆች ስለሆን የሰው ልጅ አዳምና ልጆቹ ድነዋል ወይም ድነናል ስንል ምን ሆነው ነበር ወይም ምን ሆነን ነበር የሚለውን ማየት የግድ ይሆናል ማለት ነው። ከመሰረቱ ለማወቅ ምን ሆነ ነበር? ዳነ ከተባለ አንድ ሰው ምን ሆኖ ነበር? ታሞ ነበር እንዴ ይባላል። አንድ እከሌ እኮ ዳነ ወይም እከሌት እኮ ዳነች ቢባል ምን ሆና ነበር የሚል ጥያቄ ያስከትላል። ስለዚህ አይ ታማ እኮ ነበር፣ ታሞ እኮ ነበር የሚባል ነገር እናገኛለን ማለት ነው። ስለዚህ ያንን ከስሩ እናያለን ማለት ነው። እንግዲህ በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ተጽፎ እንደምናገኘው ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በምሳሌያችን በመልካችን እንደ ምሳሌያችን ወይም በአርአያችን እንደ ምሳሌያችን እንፍጠር ነው። የሰው ልጅ ሲፈጠር በእግዚአብሔር መልክ በእግዚአብሔር አርአያ ነው የተፈጠርነው። ወይ ታላቅ ይሄ ለማንም ያልተደረገ ፍጥረት ነው። ሰው የስነ ፍጥረት ሁሉ ጉልላት ነው። 21ዱን ስነ ፍጥረታት እግዚአብሔር አምላክ ከፈጠረ በኋላ 22ኛ አድርጎ የስነ ፍጥረታት ሁሉ ጉልላት ዘውድ አድርጎ ነው የሰው ልጅ የፈጠረው። ስለዚህ ይህ የተፈጠረ የሰው ልጅ በዚህ መልክ አምላኩን መስሎ በአምላኩ አርአያና በአምላኩ መልክ የተፈጠረ የሰው ልጅ በገነት ውስጥ ሲኖር የተሰጠው ሕግ ነበር። እንግዲህ ሁላችንም እንደምናውቀው በገነት መካከል ካለችው ክፉንና ደጉን ከምታሳውቀው እጽ በስተቀር ሌሎችን ሳይከለክለው ሌሎችን እንዲበላ እንዲጠጣ በዚያ ተድላ ደስታ እንዲያደርግ፣ ዳሩ ግን የገዢና የተገዢ የፈጣሪና የፍጡር ምልክት የሆነች የታዛዥነትና ያለመታዘዝ የሰው ልጅ ታዛዥነቱንና የማይታዘዝ መሆን አለመሆኑን ለእግዚአብሔር የሚያረጋግጥበት የሚገልጥበት ምልክት ሆና የተቀመጠች ዕፀ በለስ ብለን የምንላት እሷን ከልክሎታል። እሷን እንዳይበላ እንግዲህ እሷን የበላ እንደሆነ ግን የሞት ሞት እንደሚሞት ነግሮታል። እንግዲህ ይህንን ከ7 ዓመት በላይ የሰው ልጅ አዳምና ሔዋን በገነት ትእዛዙን ጠብቀው እግዚአብሔርን እያመለኩ ከቅዱሳን መላእክት ጋር በአንድነት እያመሰገኑ በገነት ይኖሩ ነበረ። እንግዲህ ከዛ በኋላ የሰይጣን ምክር አስቀድሞ ከሰው ልጅ በጊዜ ቀድሞ የተፈጠሩ መላእክት ናቸው። ከመላእክት እንግዲህ መላእክትና የሰው ልጆች እንግዲህ ሁለቱን የምናነሳው መላእክትና የሰው ልጆች ስሙን ለመቀደስ ክብሩን ለመውረስ የተፈጠሩ ከ22ቱ ስነ ፍጥረታት መላእክትና ሰዎች ብቻ ናቸው። ሌሎቹ ባለፈውም እንደተነጋገርነው ለአንክሮ፣ ለተዘክሮ፣ ለምግበ ስጋ፣ ለምግበ ነፍስ ነው የተፈጠሩት። ስለዚህም ቀደም ብለው ከተፈጠሩት መካከል መላእክት ቀድመው ተፈጥረዋል። እንግዲህ ከነዚህ መካከል ደግሞ ሁላችንም እንደምናውቀው ያልተሰጠውን ሽቶ ፈጣሪነትን ተመኝቶ መመኘት ብቻ አይደለም፣ በተግባርም ፈጣሪነትን እጅ ለማድረግ ገንዘብ ለማድረግ በሌላ አነጋገር እግዚአብሔርን መንግስት በዚህ ዓለም መፈንቅለ መንግስት እንደሚባለው እንደው ከእግዚአብሔር እጅ መንግስትነትን አምላክነትን ለመቀማት ሙከራ ያደረገ ሰይጣን ወድቆ ይኖር ስለነበረ እነሆ በሰይጣን ምክር በእባብ ሰውነት ተሰውሮ ወደ ገነት በገባው የሰይጣን ምክር እንግዲህ የሰው ልጅ ባጭሩ ዝርዝሩን እንተውና ባጭሩ የሰው ልጅ አምላክነትን ተመኘ እንደ ሰይጣን። ሰይጣን በራሱ አንቅቶ ነው፣ ማንም ምክንያት የለውም። በራሱ አእምሮ ፈጥሮ አምላክነትን የተመኘው ራሱ በራሱ ነው። የሰው ልጅ ግን ቢያንስ ጆሮ ሰምቶ ነው በእባብ አንደበት የእባብን አንደበት አንደበት አድርጎ ነው ሰይጣን የተናገረው። የእባብን ሰውነት ሰውነት አድርጎ በሷ ተዋህዶ ወደ ገነት እንደገባ ሁሉ የእባብን አንደበትም ደግሞ አንደበት አድርጎ በእባብ አንደበት ነው እንግዲህ በገነት መካከል እንዴት ትኖራላችሁ፣ ኑሮ እንዴት ይዟችኋል ብሎ በአዳም በኩል ባይሳካለትም ለሔዋን ያቀረበው ጥያቄ ያው መግቢያ ቀዳዳ አገኘ። በዚያ በገባ ማለት ነው። እንግዲህ በገነት መካከል ያው ካለችው ከዕፀ በለስ በስተቀር ሁሉንም ብሉ ብሎ ፈቅዶልናል። በተድላ በደስታ እንኖራለን፣ ምን ጎሎብን? አንድ ዕፅ ብቻ ነው የከለከለን፣ እሱንም ቢሆን ነፍጎን ሳይሆን እንዳንሞት ነው፣ እንዳትሞቱ ብሎናል አለችው። እንዳትሞቱ አይደለም አምላክ ስለምትሆኑ ከሱ እኩል ስለምትስተካከሉ ነው እንጂ ብሎ የስህተት ትምህርት እውነተኛው ትምህርት ከቀደመ በኋላ የስህተት ትምህርት ተከተለ። ሔዋንም በዚህ የስህተት ትምህርት ልቧ ወደ ስህተቱ ትምህርት አዘነበለ፣ አምላክነትን ተመኘች። በሷ በኩል ደግሞ ለአዳም ይሄው ሐሳብ ቀረበ። አዳምም ደግሞ ከሚስቱ ሲሰማ በፊት ለጊዜው መቀበል አልቀበልም ቢልም በኋላ ግን ከሚስቱ አንደበት በሚስቱ በኩል ደግሞ ሲሰማ እውነት መስሎት ሁለቱም አምላክነትን ሲሹ ተገኝተው አስቀድሞ የተነገራቸውን ትሞታላችሁ የሚለውን ዘንግተው ከእግዚአብሔር ይልቅ በእባብ አንደበት በኩል የመጣውን የስህተት ትምህርት አምነው በመቀበላቸው የሞት ሞት ሞተው በርደተ መቃብር ላይ ርደተ ሲኦል ተፈርዶባቸው እንግዲህ መኖራቸው ያው ይታወቃል ማለት ነው። ስለዚህ ምን ሆኖ ነበር ሲባል ታሞ ነበር ወይ ቢባል አዎ ታሞ ነበር። ህመሙም መንፈሳዊ ነው፣ የነፍስ ነው፣ ስጋዊ ህመም አይደለም። መንፈሳዊ ህመም ነው፣ የክህደት ህመም፣ የኑፋቄ ክህደት፣ አምላክነትን መመኘት፣ ያልተሰጡትን መሻት። በዚህ ምክንያት ሰውና እግዚአብሔር፣ ሰውና መላእክት፣ ነፍስና ስጋ ተጣልተው ይኖሩ ስለነበረ ከዚህ ጉስቁልና፣ ከዚህ መርገም፣ ከዚህ ጥፋት የዳነበትን የሰው ልጅ የዳነበትን መንገድ ነው እንግዲህ ነገረ ድህነት ብለን የምንማማረው ማለት ነው።
የሚጀምረው ከዚህ ነው። ሰው ምን ሆኖ ነበር? በድሎ ከአምላኩ ተጣልቶ ነበር። የሞት ሞት ሞቶ ነበር። ትእዛዝን ተላልፎ አምላክነትን ሲሻ ተገኝቶ ተቀጥቶ ነበር። በጨለማና በሞት ጥላ ስር ነበር የሰው ልጅ ያለው ብለን ይሄንን እናገኛለን ማለት ነው። እንግዲህ እንዲህ የሆነው የሰው ልጅ ነው እንግዲህ ዳነ የምንለው። እንግዲህ ባለፈው እንደተነጋገርነው ቀደም አድርጌ እንደገለጽኩት የሰው ልጅ የሚኖረው በዚህ ለዓለም ላለው ለጥቂቱ ዘመን ብቻ ሳይሆን ከዘመን ውጭ ለሆነው ዘላለማዊነት ስለሆነና ሊሆንም ስለሚገባው እንግዲህ የተፈጠረውም የሰው ልጅ ለዘላለማዊነት ስለሆነ ዘላለማዊ አምላኩን መስሎ እንደተፈጠረው ሁሉ ከአምላኩ ጋር እንዲኖር የተፈጠረ በመሆኑ የመዳን ትምህርት ነገ ወይም ነገረ ድህነት የምንለው እንዲህ የመኖራችን ዓላማ የክርስትና ምንነትና መሰረት ስለሆነ የትምህርት ሁሉ ማዕዘን ይባላል ማለት ነው። እንግዲህ አስተምህሮችና አስተሳሰቦች ሁሉ የሚመዘኑት የሚለኩት በነገረ ድህነት መለኪያነትና ሚዛንነት ነው። ይሄ ነው ዋናው መለኪያ። ይሄ ትምህርት የኑፋቄ ነው ወይስ እውነተኛ የቤተክርስቲያን ትምህርት ነው የሚያሰኘው የነገረ ድህነት አስተምህሯችን። የነገረ ድህነት አስተምህሯችን ደግሞ አሁን ካልነው የሰው ልጅ መጀመሪያ ማን ነው የሰው ልጅ? እንግዲህ የሚጀምረው ያ ነው። ማን ነው የሰው ልጅ ስንል በእግዚአብሔር መልክ በእግዚአብሔር አርአያ የተፈጠረ ክቡር ፍጥረት፣ የፍጥረታት ሁሉ መደምደሚያ፣ የፍጥረታት ሁሉ አክሊል ነው የሰው ልጅ። ይሄንን ነው እንግዲህ ቅዱስ ዳዊት በመዝሙር 48 ቁጥር 12 እና ቁጥር 20 ላይ ሁለት ጊዜ በአንድ መዝሙር ላይ ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ፣ የሰውስ የሰው ልጅስ ክቡር ሆኖ ሳለ አላወቀም፣ እንደ በልጓም በልባብ ጉንጫቸውን ወደ ፈለጉት አቅጣጫ እንደሚመልሷቸው እንደ ፈረስ እንደ በቅሎ ሆነ። ክቡር ሆኖ ሳለ ክቡር ሆኖ ተፈጥሮ ሳለ ለተከበረ ዓላማ ለተከበረ ሕይወት ለዘላለማዊ የተከበረ መንግስት ተመርጦ ለዚያ ተፈጥሮ እያለ አላወቀም ብሎ ነብዩ ዳዊት እንደተናገረው እንግዲህ የሰው ልጅ በዚህ ጉስቁልና ውስጥ ይኑር እንጂ በኋላ ይግባ እንጂ የተፈጠረው ግን ለዘላለማዊ ሕይወት ነው። እንግዲህ የመናፍቃን ኑፋቄነቱ ጎጂነቱ ግልጽ ሆኖ የሚታየው እነዚህን ሁሉ መነሻ አድርገው ከመጀመሪያው ነገረ ድህነትን ከመጀመሪያው ከሰው ልጅ አፈጣጠር ጀምሮ ሊረዱ ባለመቻላቸው ነው። እንግዲህ ከዚህ ተነስተን እኛ ግን ይሄንን መነሻ አድርገን ነው የምንነጋገረው። እንግዲህ ቅድም እንዳልኩት የእግዚአብሔር አምላክ 5 ቀን ሙሉ ዓለምን በስነ ፍጥረት እያስጌጠ ካዘጋጀ በኋላ በስድስተኛው ቀን ነው እንግዲህ ታላቁን የስነ ፍጥረት እንግዳ የፍጥረታት ሁሉ አክሊል የሆነውን ሰውን የፈጠረው። እንግዲህ አባቶቻችን እንደሚናገሩት አንድ ሰው ወደ ቤቱ የተከበረ እንግዳ ከመጥራቱ በፊት አስፈላጊውን ሁሉ ቤቱን ጎዝጉዞ አድሶ ወልውሎ በደንብ አድርጎ አሳምሮ የሚበላ የሚጠጣውን አዘጋጅቶ ፍሪዳውን አዘጋጅቶ ወይኑን ጠምቆ ሁሉን ነገር አዘጋጅቶ ነው የሚጠብቀው። እንግዳው ከመጣ በኋላ አይደለም ሽር ጉድ የሚለው። እንግዳው ከመምጣቱ በፊት ያዘጋጃል። እንግዳው በተዘጋጀ በተጎዘጎዘ መንገድ በታላቅ ክብር ቀይ ምንጣፍ ተነጥፎለት ጉዝጓዙ ተጎዝጉዞ በአማረ ሁኔታ ሰዎችም አምረው አጊጠው ተሸልመው ይጠብቁታል። በዚያ መልክ ይቀበሉታል፣ ይጋብዙታል። አሳድረው አብልተው አጠጥተው አስፈላጊውን ሁሉ ለእንግዳው የተዘጋጀውን ነገር ሁሉ ቀድሞ ያዘጋጁትን አቅርበው ይሸኙታል። ልክ እንደዛው ሁሉ እግዚአብሔር አምላክም እንግዲህ እግዚአብሔር አምላክ ነው ይሄንን ለሰው ልጅ የሚያስተማረው ማለት ይቻላል። ታላቁን ክቡር የሆነውን በመልኩ በአርአያው የሚፈጥረውን የሰው ልጅ ከመፍጠሩ በፊት እነሆ አስፈላጊውን ሁሉ አዘጋጅቶ እንግዲህ እንደምናውቀው የሚተነፍሰውን አየር፣ የሚጠጣውን ውሃ፣ የሚበላውን ምግብ፣ እጽዋቱን፣ እንስሳቱን ምኑን ሳይቀር ሁሉንም መኖሪያውን ምድርን እንደገና ያንንም ደግሞ ትላንትና ባለፈው መርሃ ግብር እንዳልነው ለአይን ምግብ የሚያስደስቱ ነገሮችን፣ ለአፍንጫ ምግብ የሚማርኩ መዓዛዎችን፣ ለጆሮ ምግብ የሚሆኑ በጣም ጣዕም ያላቸው ድምጾችን ሁሉ ማለት ይቻላል እነዚህን ሁሉ አዘጋጅቶ ነው እንግዲህ አዳምን በመጨረሻ የፈጠረው። ከአዳም በኋላ የተፈጠረ ፍጥረት የለም። ስለዚህ ኩሉ ዘተፈጥረ ለመፍቅደ ነባቢያን፣ አባቶቻችን የተፈጠረው ሁሉ ለነባቢያን ለነሱ ፈቃድ ማሟያ ለነሱ አገልግሎት እንዲውል ነው ተብሎ አባቶቻችን እንደገለጹት ማለት ነው። ነባቢያን ማለት ተናጋሪዎች ለሆኑ ለሰውና ለመላእክት፣ በተለይም ደግሞ ለሰው ልጅ፣ መላእክትም እንኳን አስቀድመው የተፈጠሩት የሰው ልጅ እንዲያግዙ፣ የሰው ልጅ እንዲጠብቁ፣ የሰው ልጅ እንዲንከባከቡ ጭምር ስለሆነ ማለት ነው። እንግዲህ በዚህ መሰረት ነው እንግዲህ አዳም በነጻነት የዚህ ዓለም ገዢ እና አዛዥ ሆኖ ሊኖር የተፈጠረው ማለት ነው። በእግዚአብሔር አርአያና መልክ የተፈጠረ ብቸኛ ፍጡር ነው እንደምናውቀው። በሐልዮ በነቢብ በገቢር ነው ፍጥረታትን እግዚአብሔር የፈጠረው። እንግዲህ ብርሃን እስከሚፈጠርበት ጊዜ ድረስ ያሉትን ሰባቱን ፍጥረታት በዕለተ እሑድ አስቦ ነው የፈጠራቸው። በኋላ ግን መላእክት ከተፈጠሩ በኋላ ሰሚ፣ ተናጋሪ፣ አመስጋኝ ፍጡር ከተፈጠረ በኋላ ግን ለይኩን ብርሃን ብርሃን ይሁን የሚል ድምጽ አሰምተዋል ሥላሴ። ስለዚህ ድምጻቸውን ሰምተው መላእክት የሥላሴን ድምጽ ሰምተው የሰሩት ፍጥረት የፈጠሩትንም ፍጥረት አይተው አመስግነዋል። እንግዲህ ከዛ በኋላ ሰሚ ስላለ አመስጋኝ ስላለ እግዚአብሔር አምላክ እየተናገረ ይሄ ይሁን ይሄ ይሁን እያለ በየቀኑ ደግሞ ሰባቱን ፍጥረታት በማሰብ ብቻ በሐልዮ፣ ከዛ በኋላ 14ቱን ፍጥረታት ደግሞ አስቦ በመናገር ከፈጠረ በኋላ የሰው ላይ ሲደርስ ግን ያሰበውን በንግግር ገለጠው። እንደገና ደግሞ በዛው በኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ እንደተገለጸው በገቢር ደግሞ እንደገና ያንን በንግግር የገለጸውን ሐሳቡን በንግግር ገልጾ ነበር። ንግበር ሰብአ ብሎ ሰውን እንፍጠር ብሎ፣ ከዛ በኋላ ግን እንደገና ደግሞ ሰውን ከጭቃ ወይም ደግሞ ከአፈር አበጀው እንደተባለ፣ እንግዲህ ጭቃ ስንል ወይም ደግሞ አፈር ስንል በአፈር ውስጥ ውሃም አለ፣ በአፈር ውስጥ አየር አለ፣ ነፋስ አለ ማለት ነው። በአፈር ውስጥ ሙቀትም አለ፣ እሳትም አለ። እነዛ ሁሉ አንድ ጋር ሆነው ማለት ነው። በሚጨበጠውን የጎላውን የሚታየውንና የሚዳሰሰውን አፈርን ጠራ እንጂ የማይጨበጡ የማይዳሰሱ እሳትም ነፋስም ውሃም ደግሞ አብረው አሉ ማለት ነው። ከነዚያ የሰው ልጅ አስቦም ተናግሮም በድርጊትም ደግሞ በእጁ አከናውኖ ፈጥሮታል ማለት ነው። እንግዲህ የሰው ልጅ በዚህ መልክ ነው የተፈጠረው። በዚህ መልክ የተፈጠረ የሰው ልጅ ነው እንግዲህ በኋላ ወደቀ የምንለው ማለት ነው። እንግዲህ ለጊዜው ይህን ያህል ያሁንን ከተነጋገርን ይበቃናል። በቀጣይ ከዚሁ ካቆምንበት መነሻ አድርገን የሰው ልጅ ውድቀትን ከዛ በኋላ ደግሞ አብረው ሊገለጡ የሚገባቸውን ነጥቦች እናያለን። ለነበረን ጊዜ ሁሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።